ወደ ቀድሞ ነገር እንመለስ፣ የአምላክን እናት እናወድስ። ከፍቅሯ ርቃችሁ የምትኖሩ ማርያም ፊደል ናት፣ ኑ ተማሩ። ከፍቅሯ ርቃችሁ የምትኖሩ ማርያም ፊደል ናት፣ ኑ ተማሩ። ወደ ቀድሞ ነገር እንመለስ፣ የአምላክን እናት እናወድስ። ከፍቅሯ ርቃችሁ የምትኖሩ ማርያም ፊደል ናት፣ ኑ ተማሩ። ከፍቅሯ ርቃችሁ የምትኖሩ ማርያም ፊደል ናት፣ ኑ ተማሩ። ቃል ተጽፎባታል የመዳኛ ፊደል፣ ጥበብ የሚሞላ ጨለማን የሚሰድ፣ ለቃል ሥጋ መሆን ምክንያት ስለሆነች ቀርባችሁ ተማሩ፣ ማርያም ፊደል ነች። ወደ ቀድሞ ነገር እንመለስ፣ የአምላክን እናት እናወድስ። ከፍቅሯ ርቃችሁ የምትኖሩ ማርያም ፊደል ናት፣ ኑ ተማሩ። ከፍቅሯ ርቃችሁ የምትኖሩ ማርያም ፊደል ናት፣ ኑ ተማሩ። አዲሱ ቃል ኪዳን ከላይ የተጻፈው፣ በገሊላ ናዝሬት ገብርኤል ያበሰረው፣ በማርያም እቅፍ ላይ ታገኙታላችሁ። የምስጢር መዝገቡን አንብቡ ገልጣችሁ። ወደ ቀድሞ ነገር እንመለስ፣ የአምላክን እናት እናወድስ። ከፍቅሯ ርቃችሁ የምትኖሩ ማርያም ፊደል ናት፣ ኑ ተማሩ። ከፍቅሯ ርቃችሁ የምትኖሩ ማርያም ፊደል ናት፣ ኑ ተማሩ። ያደለችው ወንጌል ቃሉ ይፈውሳል፣ አምኖ ላነበበው ነፍስ ያለመልማል። በጀርባዋ ያለው እግዚአብሔር ነውና አቅርቦ ለማርያም ውዳሴ ምስጋና። ወደ ቀድሞ ነገር እንመለስ፣ የአምላክን እናት እናወድስ። ከፍቅሯ ርቃችሁ የምትኖሩ ማርያም ፊደል ናት፣ ኑ ተማሩ። ከፍቅሯ ርቃችሁ የምትኖሩ ማርያም ፊደል ናት፣ ኑ ተማሩ። ብዙዎች ተማሩ ስሟን እየጠሩ፣ በአባታቸው መንግሥት እንደ ፀሐይ በሩ። ክብረ ልዕልናዋን ገብርኤል ነግሮናል። ካወደሷት ጋራ ለክብሯ ቆመናል። ወደ ቀድሞ ነገር እንመለስ፣ የአምላክን እናት እናወድስ። ከፍቅሯ ርቃችሁ የምትኖሩ ማርያም ፊደል ናት፣ ኑ ተማሩ። ከፍቅሯ ርቃችሁ የምትኖሩ ማርያም ፊደል ናት፣ ኑ ተማሩ።
እየጠሩ በአባታቸው መንግሥት እንደ ፀሐይ በሩ። ክብረ ልዕልናዋን ገብርኤል ነግሮናል። ከወንድሞቿ ጋር ለክብሯ ቆመናል። ወደ ቀድሞ ነገር እንመለስ፣ የአምላክን እናት እናወድስ። ከፍቅሯ ርቃችሁ የምትኖሩ ማርያም ፊደል ናት፣ ኑ ተማሩ። ከፍቅሯ ርቃችሁ የምትኖሩ ማርያም ፊደል ናት፣ ኑ ተማሩ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በያላችሁበት ስፍራ ሆናችሁ ይህንን ጉባኤ ለመከታተል የተዘጋጃችሁ ክርስቲያኖች፣ ወንድሞች፣ እህቶች፣ እናቶች እና አባቶች በያላችሁበት የእግዚአብሔር ሰላም ከሁላችሁ ጋር ይሁን። እነሆ እግዚአብሔር እንደፈቀደና እንደወደደ እስከ 28ኛው ጉባኤ ድረስ በግንዛቤ ማስጨበጫ ሲደረግ የሰነበተው ይህ የጸረ ፕሮቴስታንታዊ ተሐድሶ ጥምረት ጉባኤ ዛሬ እግዚአብሔር ፈቅዶና ወዶ 34ኛው ጉባኤ ላይ ደርሰናል። እንግዲህ የዛሬውን ጉባኤ እግዚአብሔር አምላክ እንዲባርክልን እንዲቀድስልን እንደ ሌሎቹ ቀናት በጸሎት ጉባኤውን እንጀምራለን። ጉባኤውን በጸሎት የሚከፍቱልን የተከበሩ አባታችን ሊቀ ብርሃናት ቀሲስ ጌታቸው በሎስ አንጀለስ ደብረ ጽጌ ቅዱስ ዑራኤል ቤተክርስቲያን አስተዳዳሪ ይሆናሉ። ሁላችሁም እንግዲህ ለጸሎት እንድትዘጋጁ እናሳስባለን። ወደ አባታችን።
ሁላችን በስመ ሥላሴ እናማት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። እግዚአብሔር አምላካችን ሆይ በቸርነት ጠብቀን ለዚህ ጉባኤ ላደረስከን ለአንተ ክብር ምስጋና ይሁን። በመካከላችንም ተገኝተህ ትመክረን፣ ታስተምረን፣ ትገስጸን ዘንድ ቅዱስ ፈቃድ ይሁንልን። ቅዱሳን አባቶቻችን ጉባኤ እንደባረክ የእኛንም የልጆቻቸውን ጉባኤ ትባርክልን ዘንድ ቅዱስ ፈቃድ ይሁንልን። ለብርሃነ ትንሣኤም በሰላም ስላደረስከን ለአንተ ክብር ምስጋና ይሁን። እንደዚሁም በቸርነትህ ጠብቀህ ለብርሃነ ዕርገትህ ታደርሰን ዘንድ ቅዱስ ፈቃድ ይሁንልን። ጻረ ሃይማኖትና ጻረ ቤተክርስቲያንን በቸርነትህ አስታክስልን። ቅድስት ቤተክርስቲያናችንን ተዋሕዶ ሃይማኖታችንን ከፈተና ጠብቅልን። በዚህ አገልግሎት የሚሳተፉ ልጆችን ሁሉ አንተ በቸርነትህ ትባርካቸው ትቀድሳቸው ዘንድ ቅዱስ ፈቃድ ይሁንልን። ላደረክልን ቸርነት ሁሉ እናመሰግንሃለን። አባታችን ሆይ ብለን እንጸልይ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንድንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ለወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ኦ ተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ ዘገበርነ በአእምሮ በኢያእምሮ በሐልዮ በነቢብ በገቢር የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ጉባኤያችንን ይባርክልን።
አሜን። የተከበሩ አባታችን መልአከ ብርሃናት ቀሲስ ጌታቸው በሎስ አንጀለስ ከተማ የደብረ ጽጌ ቅዱስ ዑራኤል ቤተክርስቲያን አስተዳዳሪ እንግዲህ መርሃ ግብራችንን በጸሎት ከፍተውልናል። የአባቶቻችንን የሐዋርያትን ጉባኤ እየባረከ የእኛንም ጉባኤ እግዚአብሔር አምላክ ይባርክልን። እንግዲህ ቀጥታ ወደ ተዘጋጁት መርሃ ግብሮች ነው የምናልፈው። አሁን ከኢትዮጵያ አባታችን ወንድማችን ቀሲስ ዘማሪ ምንዳዬ ብርሃኑ መዝሙር ያቀርብልናል። ወደ እርሱ መዝሙር ነው የምናልፈው።
እግዚአብሔር ይስጥልኝ። የተከበራችሁ የክርስቶስ ቤተሰቦች እንደምን ላመሻችሁ። እግዚአብሔር አምላካችን በሰላም እዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም ይእዜሰ ኮነ ፍስሐ ወሰላም። ላመስግን የኔ ጌታ፣ ላመስግን ልቀኝል የኔ ጌታ፣ ልቀኝል ሕይወቴ ነው ዝማሬ ትሩፋቴ የሰጠኝ እንዳከብርህ አንተ አባቴ። ላመስግን የኔ ጌታ፣ ላመስግን ልቀኝል የኔ ጌታ፣ ልቀኝል ሕይወቴ ነው ዝማሬ ትሩፋቴ የሰጠኝ እንዳከብር አንተ አባቴ። ከኔው ሆነ የምሰጥ ባይኖረኝ ከሰጠኸኝ አንተን መስጠት አይከብደኝም። ጥበቤን የምስጋና መሰረቴ ዝማሬን ያፈሰስከው በሕይወቴ አንደበቴን የቃኘኸው ለምስጋና ይኸው ውሰድ ቅኝትህን እንደገና። አንደበቴን የቃኘኸው ለምስጋና ይኸው ውሰድ ቅኝትህን እንደገና። ላመስግን የኔ ጌታ፣ ላመስግን ልቀኝልህ የኔ ጌታ፣ ልቀኝልህ ሕይወቴ ነው ዝማሬ ትሩፋቴ የሰጠኝ እንዳከብርህ አንተ አባቴ። ባዶ እኮ ነኝ የኔ ጌታ ምን ልክዳልህ፣ በእጄ ላይ አንዳች የለኝ የምሰጥ፣ ላንተ ክብር የሚመጥን ሕይወት የለኝ። ዝማሬን በቸርነት ተቀበለኝ፣ አንደበቴን የቃኘኸው ለምስጋና ይኸው ውሰድ ቅኝትህን እንደገና። አንደበቴን የቃኘኸው ለምስጋና ይኸው ውሰድ ቅኝትህን እንደገና። ላመስግን የኔ ጌታ፣ ላመስግን ልቀኝልህ የኔ ጌታ ልቀኝልህ፣ ሕይወቴ ነው ዝማሬ ትሩፋቴ የሰጠኝ እንዳከብርህ አንተ አባቴ። ከምድር ላይ ከአፈር ስትፈጥረኝ ከምስጋና የተለየ ምን ስራ አለኝ? ቀንና ሌት በመቅደስ ቆማለሁ፣ አምላኬ ሆይ ሳወድስ እኖራለሁ። አንደበቴን የቃኘኸው ለምስጋና ይኸው ውሰድ ቅኝትህን እንደገና። አንደበቴን የቃኘኸው ለምስጋና ይኸው ውሰድ ቅኝትህን እንደገና። ላመስግን የኔ ጌታ ላመስግን፣ ልቀኝልህ የኔ ጌታ ልቀኝልህ፣ ሕይወቴ ነው ዝማሬ ትሩፋቴ የሰጠኝ እንዳከብርህ አንተ አባቴ። ዕዝራ ስጠኝ የከበረ መሰንቆህን፣ ዳዊት ስጠኝ የሚፈውስ በገናህን። መዝሙር ቅኔ ተምሬያለሁ ከአባቶቼ፣ ዘምራለሁ ባንተ ፍቅር ተነክቼ። አንደበቴን የቃኘኸው ለምስጋና ይኸው ውሰድ ቅኝትህን እንደገና። አንደበቴን የቃኘኸው ለምስጋና ይኸው ውሰድ ቅኝትህን እንደገና። ላመስግን የኔ ጌታ ላመስግን፣ ልቀኝልህ የኔ ጌታ ልቀኝልህ፣ ሕይወቴ ነው ዝማሬ ትሩፋቴ የሰጠኝ እንዳከብርህ አንተ አባቴ። ዝማሬያችንን እግዚአብሔር አምላካችን ይቀበልልን።
መስመራችንም ላይ መምህራችን መጋቤ ሃይማኖት ቀሲስ መዝገቡ ኃይሌ መዝገቡ ከጃክሰንቪል ፍሎሪዳ የደብረ ሰላም ቅዱስ ገብርኤል ቤተክርስቲያን አስተዳዳሪ የመጀመሪያውን ክፍል ትምህርት ሊሰጡን መስመር ላይ ይገኛሉ። እንግዲህ ስለተፈጠረው የቴክኒክ ብልሽት እና የኔትወርክ ችግር ከወዲሁ ይቅርታ እንጠይቃለን። ከአቅማችን በላይ የሆነ ችግር ስለሆነ ነው። እንግዲህ ጉባኤው ብዙ ፈተና ይገጥመዋል። ከፈተናዎቹ መካከል ይሄ ስለሆነ እንግዲህ በያላችሁበት በጸሎት እንድታስቡት ከወዲሁ እናሳስባለን። አሁን ቀጥታ ወደ አባታችን ወደ መጋቤ ሃይማኖት ወደ ቀሲስ ኃይሌ መዝገቡ ትምህርት ወስዳችኋለሁ። በጥሞና እንድትከታተሏቸው እጋብዛለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኩኑ ቅዱሳነ እስመ ቅዱስ አነ። የተከበራችሁ ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር፣ አበው መነኮሳት፣ ቀሳውስት፣ አው ዲያቆናት፣ መምህራነ ወንጌል፣ ዘማሪያን፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የቃል ኪዳን ልጆች፣ የጻድቃንና የሰማዕታት የቅዱሳን መላእክት ወዳጆች፣ ምዕመናንና ምዕመናት በያላችሁበት በእግዚአብሔር ስም እንደምን ሰነበታችሁ? በቸርነቱ ሁላችንንም ለዚህ ሰዓት ያደረሰን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እንደ እግዚአብሔር ፈቃድ የምንማርበት የትምህርታችን ርዕስ እኔ ቅዱስ ነኝና ቅዱሳን ሁኑ በሚል ኃይለ ቃል መነሻነት እንደ እግዚአብሔር ፈቃድ እንማማራለን።
አምላካችን እግዚአብሔር ምስጢሩን ጥበቡን እንዲገልጽልን መልካም ፈቃዱ ይሁንልን። እንግዲህ ምንም እንኳ ዘመነ ትንሣኤ ቢሆንም በዛሬው ዕለት ታላቋ ቅድስት እሌኒ ንግሥት የጌታን መስቀል ከኢየሩሳሌም አይሁዶች የቀበሩትን ቆፍራ ያስወጣችው እናት በዛሬው ዕለት የእረፍት መታሰቢያዋ በዓል ነው። እንዲሁም ደግሞ ሃይማኖትን ያጸኑ ሃይማኖትን ያቀኑ ቅዱሳን አባቶቻችን ሰለስቱ ምዕት ወርሃዊ መታሰቢያቸው ነው። እንግዲህ በዚህ መነሻነት እንደ እግዚአብሔር ፈቃድ እንማማራለን። አምላካችን እግዚአብሔር እንዲያስተምረን መልካም ፈቃዱ ይሁንልን። እኔ ቅዱስ ነኝና ቅዱሳን ሁኑ። ይህንን ቃል በመጀመሪያ የተናገረው አምላካችን እግዚአብሔር ነው። የተናገረውም ለሊቀ ነቢያት ሙሴ ነው። ዘሌዋውያን 19 ቁጥር 2 ላይ እንዲሁም ደግሞ ዘሌዋውያን 11 ቁጥር 44 ላይ የሚገኝ ቃል ነው። በኋላ ደግሞ ሐዋርያው ቅዱስ ጴጥሮስ ሲያስተምር በአንደኛ ጴጥሮስ ምዕራፍ 1 ቁጥር 16 ላይ እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ። በሃይማኖት የጠራችሁ እሱ ንጹህ እንደሆነ እናንተም በስራችሁ ሁሉ ንጹሐን ሁኑ። ኑ ተከተሉኝ ያላችሁ ልዩ እንደሆነ እናንተም በስራችሁ ሁሉ ልዩ ሁኑ ሲል ቅዱስ ጴጥሮስ በሰፊው በዚህ ቃል መሰረትነት አስተምሯል። ቅዱስ ማለት የተለየ፣ የተመረጠ፣ የከበረ ማለት ነው። ቅድስና የባህሪ ገንዘብነቱ ለእግዚአብሔር ብቻ ነው። እግዚአብሔር ቅድስናን ከማንም ያልተቀበለው፣ በጊዜያት ሂደት ያላገኘው፣ ማንም የማይወስድበት የባህሪ ገንዘቡ ነው። ትንቢተ ኢሳይያስ ምዕራፍ 6 ከቁጥር 3 ቅዱሳን መላእክት ቅዱስ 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 እግዚአብሔር እያሉ አመስግነውታል። እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያምም በሉቃስ ወንጌል ምዕራፍ 1 ቁጥር 50 ላይ ስሙም ቅዱስ ነው ብላ ተናግራለች። እንግዲህ ዛሬ የምንመለከተው በጸጋ የተሰጣቸው የቅዱሳን ሰዎችን ቅድስና ነው። የጸጋ ቅድስና ማለት ከእግዚአብሔር በጸጋ ወይም በስጦታ የተሰጠ ወይም የተገኘ ማለት ነው። እግዚአብሔር ቅዱስ እንደሆነ ሁሉ ሰዎችም በእርሱ ፈቃድ ቅዱሳን እንዲሆኑ እርሱ ራሱ እኔ ቅዱስ ነኝና ቅዱሳን ሁኑ፣ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ በማለት ተናግሯል። በዚህም የቅድስና ስጦታ የቅድስና ስራ የሰሩ የቅዱሳን ሕይወትና እግዚአብሔር ስለሰጣቸው ክብር በሰፊው እንመለከታለን። ቅዱሳን የምንላቸው ያላቸውን ሁሉ ትተው አምላካቸውን የተከተሉ ቅዱሳን ቤት ንብረታቸውን በአጠቃላይ ምድራዊ ተስፋቸውን በሰማያዊ ተስፋ የሚታየውንና የጊዜውን ዓለም ደስታ በማይታየውና በዘላለማዊ ዓለም ለውጠው ፈጣሪያቸውን የተከተሉ ግርማ ሌሊትን፣ ጸባ አጋንንትን፣ ድምፀ አራዊትን ታግሰው ጤዛ ልሰው ድንጋይ ተንተርሰው የኖሩትን በዚህ ዓለም ሳሉ መከራውን ታግሰው ይህን ዓለም በሃይማኖት ያሸነፉ ቅዱሳን ማለታችን ነው። ቅዱስ ጴጥሮስ እነሆ እንደተናገረው እኛ ሁሉን ትተን ተከተልንህ በማቴዎስ ወንጌል ምዕራፍ 19 ቁጥር 27 ላይ ጌታ ሆይ እነሆ እኛ ሁሉን ትተን ተከተልንህ፣ እንኪያስ ምን እናገኝ ይሆን ብሎ አምላካችን መድኃኒታችን ኢየሱስ ክርስቶስን ሲጠይቅ ስለ ስሜም ቤቶችን ወይም ወንድሞችን ወይም እህቶችን ወይም አባትን ወይም እናትን ወይም ሚስትን፣ ልጆችን፣ እርሻን፣ ሌላውን ሁሉ ምድራዊ የሆነውን የተወ 100 እጥፍ ይቀበላል፣ የዘላለም ሕይወትንም ይወርሳል ብሎ በአምላካዊ ቃሉ ተናግሯል። ስለዚህ ቅዱሳን ያላቸውን ምድራዊ ተስፋ ንቀው አምላካቸውን በመፈለጋቸው የቅድስናን ክብር ተጎናጽፈዋል። የሰው ልጆች ሕይወት ሁልጊዜ በፈተና የተከበበ ነው። በዚህም ምክንያት የሰው ልጅ የስጋና የነፍስ ተዋህዶ ውጤት ስለሆነ ስጋ ወደ ኃጢአትና ምድራዊ ስራ ሲያዘነብል፣ ነፍስ ደግሞ ፈጣሪዋን ለመምሰልና ሕጉን ለመፈጸም በምታደርገው ጥረት እርስ በርሳቸው ሲጣሉ፣ ሲሟገቱ፣ ሲከራከሩ ይኖራሉ። ቅዱስ ጳውሎስ እንደተናገረው ስጋ በመንፈስ ላይ መንፈስም በስጋ ላይ ይመኛል፣ እነዚህ እርስ በርሳቸው ይቃወማሉ። ስለዚህም የምትወዱትን ልታደርጉ አትችሉም። ወደ ገላትያ ሰዎች በጻፈው መልእክቱ ምዕራፍ 5 ቁጥር 17 ላይ ይህንን ቃል እናገኘዋለን። ቅዱሳን የዘላለም ሕይወትን ያገኙ ዘንድ የስጋን ክፉ ምኞትና ገቢረ ኃጢአትን በእግዚአብሔር ኃይል አሸንፈውታል። ቅዱስ ጳውሎስም እንደተናገረው ወንድሞች ሆይ ዕዳ አለብን፣ እንደ ስጋ ፈቃድ ግን እንኖር ዘንድ ለስጋ አይደለም፣ እንደ ስጋ ፈቃድ ብትኖሩ ትሞቱ ዘንድ አላችሁና፣ በመንፈስ ግን የሰውነትን ስራ ብትገድሉ በሕይወት ትኖራላችሁ። ሮሜ 8:12 እስከ 13 ያለው ኃይለ ቃል ነው። ቅዱሳን አባቶቻችን የእግዚአብሔርን ጥሪውን ተቀብለው አምላካችን እግዚአብሔር ባዘዘው ትእዛዝ መሰረት መንፈሳዊ ተጋድሏቸውን በብዙ መከራ በሕይወታቸው ዘመን ሁሉ ፈጽመውታል። እግዚአብሔር የቅድስና ጥሪውን ለሰው ልጅ በሙሉ ቢያስተላልፍም ለጥሪው ምላሽ በመስጠት በዚህ ሕይወት የኖሩ ጥቂቶች ናቸው። ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ በወንጌል እንደተናገረው የተጠሩ ብዙዎች የተመረጡ ግን ጥቂቶች ናቸውና ብሏል። ማቴዎስ 22 ቁጥር 14 ላይ። ሰዎች በዚህ የቅድስና ሕይወት እንዳይመሩ አንቀው የያዟቸው ጊዜያዊና የሚያጓጉ ሀብታትን፣ ንብረትን የመሳሰሉትን በዚህ ታስረው መቅረት የዚህ ዓለም ተድላ ደስታ መብል መጠጡን ተድላ ደስታውን በማሰብ ለእርሱ ተገዥ መሆን በዚህ ዓለም በንዋይ ፍቅር ተይዘው ሰማያዊውንና የማያልፈውን ዘላለማዊውን ርስት ያጡ ብዙዎች ናቸው። ይህንንም ጌታ በወንጌል ማቴዎስ ወንጌል ምዕራፍ 13 በዘሪው ምሳሌ አስተምሮታል። በመልካም መሬት ላይ የወደቀው ዘር 30፣ 60 እና 100 ፍሬ አፍርቷል። ይህም ቃሉን ሰምተው በወጣኒነት በማዕከላዊነትና በፍጹምነት ደረጃ ምግባረ ትሩፋት ሰርተው የቅድስናው ተሳታፊ የሆኑ ሰዎች ምሳሌ ናቸው። ለምሳሌ ያህል ብንመለከት ነብዩ ኤልሳዕን ብንመለከት 12 ጥማድ በሬ ጠምዶ ከሚያርስበት መንፈሳዊ ጥሪውን ተቀብሏል። አንደኛ ነገሥት ምዕራፍ 19 ቁጥር 16 እስከ 21 ብንመለከት፣ ነብዩ አሞጽንም ብንመለከት ከላም ጠባቂዎች መካከል ተመርጧል ወይም ተጠርቷል። አሞጽ ምዕራፍ 1 ቁጥር 1። እንዲሁም ሐዋርያው ቅዱስ ማቴዎስ ከቀራጭነት ተጠርቷል። ሐዋርያው ቅዱስ ዮሐንስና ቅዱስ ያዕቆብ፣ ቅዱስ ጴጥሮስና ቅዱስ እንድርያስም እንዲሁ ከአጥማጅነት ከአሳ አጥማጅነት ሰዎችን ያጠምዱ ዘንድ ሰዎችን በወንጌል መረብነት ያጠምዱ ዘንድ ተጠርተዋል። በማቴዎስ ወንጌል ምዕራፍ 4 ቁጥር 18 ላይ። ሌሎቹም ቅዱሳን እንዲሁ እነ ቅዱስ በርቶሎሜዎስ ከወይን ተካይነት፣ ቅዱስ ጳውሎስም ክርስቲያኖችን ያሳድድ የነበረው ከአሳዳጅነት ራሱ ስለ ክርስቶስ የሚሰደድ እንዲሆን ጠርቶታል። የሐዋርያት ሥራ ምዕራፍ 9 ቁጥር 1። የቅዱሳን መመረጥ እንዲህ ሆኖ ሳለ ነገር ግን ተጋድሏቸው እጅግ በሕይወታቸው ዘመን ሁሉ ከመናፍስትና ከክፉ ሰራተኞች ጋር እድሜ ዘመናቸውን ፈጅተው ተጋድሏቸውን ጨርሰው ክብር አግኝተዋል። በጥቂቱ የቅዱሳንን ተጋድሎ እንመለከታለን። ቅዱሳን በዘመናቸው ሁሉ ከኃጢአትና ከዲያብሎስ ጋር በማያቋርጥ ጽኑ ጦርነት ኖረዋል። ጦርነቱንም በአሸናፊነት ለመወጣት ብዙ መከራ ተቀብለዋል። ይህን በቅዱሳንና በዲያብሎስ መካከል ያለውን ውጊያ ቅዱስ ጳውሎስ እንዲህ ሲል ገልጾታል። መጋደላችን ከደምና ከስጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህ ከጨለማው ዓለም ገዢዎች ጋር በሰማያዊም ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው ሲል ለኤፌሶን ሰዎች በላከው መልእክቱ ምዕራፍ 6 ቁጥር 12 ላይ ተናግሮታል። ውጊያው መንፈሳዊ ጦርነቱ እጅግ ከባድ ነው። ይህን መንፈሳዊ ጦርነት ለማሸነፍ መንፈሳዊ ትጥቅና መሳሪያ ዝግጅትም አስፈላጊ ነው። አባቶቻችን ግን ይህንን ዓለም እንደ መርገም ጨርቅ እርግፍ አድርገው ጥለው መንፈሳዊ ትጥቃቸውን ታጥቀው ክፉውን ሰራተኛ ዲያብሎስንና ሰራዊቱን ተዋግተው ይህንን ዓለም አሸንፈው የድል አክሊል ተቀዳጅተዋል። ኤፌሶን ምዕራፍ 6 ቁጥር 13 ላይ እናገኘዋለን። በትዕግስትም ይህንን ዓለም አሸንፈዋል። ምክንያቱም በትዕግስት ሆኖ የተጋድሎውን ሕይወት መፈጸም ተገቢ ነውና። ዕብራውያን ምዕራፍ 12 ቁጥር 4 ላይ ይህንኑ ቃል ይናገራል። መድኃኒታችን አምላካችን ኢየሱስ ክርስቶስ ለሰው ሲል የተቀበለውን መከራና ስቃይ እያሰቡ ብዙ መከራ ሳይሰቀቁ በመቀበል ዕለት ዕለት መስቀሉን ተሸክመው ተከትለውታል። ይህም መከራ ለጊዜው ጽኑ ነው፣ ከባድም ነው። እነርሱ ግን የክርስቶስን ሕማመ መስቀል እንዲሁም መከራው የሚያመጣውን ክብር በማሰብ በእግዚአብሔር ቸርነት አልፈው ለክብር በቅተዋል። ቅዱሳን ለመባልም ይህንን ማለፍ ግድ ነውና ቅድም እንዳልነው በመነሻችን ቅዱስ ማለት የተለየ፣ የከበረ፣ የተመረጠ፣ የተመሰገነ ማለት ነው። እንዲያው በከንቱ እንዳልሆነና የፈጸሙትን ገድልና የተቀበሉትን ሰማዕትነት ላብነት ያህል ጠቀስኩ እንጂ የሰሯቸው ስራዎች የሰው አእምሮ አድንቆ የማይዘልቀው እስኪሆን ድረስ ታላቅ ነው። ተጽፎ የማያልቅ ብዙ እጹብ ድንቅ ስራ ሰርተዋል። ተነግሮ የማያልቅ እጅግ በሰው አእምሮ የማይታሰብ ረቂቅ የሆነ በእግዚአብሔር መንፈሳዊ ኃይል ሰይጣንን ድል ነስተውታል። ሐዋርያው ቅዱስ ጳውሎስ እንደተናገረው እንግዲህ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁም ሆናችሁ ምሕረትን፣ ርኅራኄን፣ ቸርነትን፣ ትህትናን፣ የዋህነትን፣ ትዕግስትን ልበሱ። ወደ ቆላስይስ ሰዎች ምዕራፍ 3 ቁጥር 10 ላይ ነው ይህን ቃል የተናገረው። ቅዱሳን በዚህ ዓለም የሚገኘውን ተድላና ደስታ ከክፉ አውሬ እንደሚሸሽ ሰው ፈጽመው ራቁ ይለናል። ከመከራው በኋላ ያለውን ክብር በመሻት ጸጋውንም በማስተዋል የእግዚአብሔርን ስጦታ በመመልከት ይህንን ዓለም የዚህን ዓለም መከራ የዚህን ዓለም ፈተና ሁሉ በድል አልፈውታል። ምክንያቱም የሚያታልለውን የሚያስተውን ተድላ ደስታውን ንቀውታልና ነው። ይህ ዓለም በከንቱ ሰዎችን ጠልፎ የሚጥል መሆኑን አስተውለውና ተመልክተውታልና ነው። ቅዱሳን ይህን ስያሜ ያገኙትና ለዚህ ክብር የበቁት በብዙ ውጣ ውረድ ፈተናና መከራ አልፈው እንደሆነ በብዙ የመጽሐፍ ቅዱስ ክፍሎች ተጽፏል። ቅዱሳን ያገኙትን ክብር ለማግኘት የፈለገ ሁሉ እነርሱን በመምሰል እነርሱን በመከተል ሃይማኖታቸውንና ግብራቸውን በመከተል የኑሯቸውንም ፍሬ በመመልከት በሃይማኖት በምግባር በትሩፋት መምሰል መከተል ይገባዋል።
ከሕይወታቸው በመማርም የራስን ሕይወት መለወጥና ማስተካከል ይገባል። ሐዋርያው ቅዱስ ጳውሎስ እንደተናገረው ለዕብራውያን ሰዎች በምዕራፍ 13 ቁጥር 7 ላይ ተዘከሩ መኳንንቲክሙ፣ አባቶቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በሃይማኖት በምግባር ምሰሏቸው ነው ያለው። ፍጥረታትን ሁሉ ፈጥሮ የሚገዛ የፍጥረታት ባለቤት ልዑል እግዚአብሔር ቅዱሳን ወዳጆቹን በስነ ፍጥረት ላይ አሰልጥኗቸዋል። ክብርና ስልጣንንም ሰጥቷቸዋል። ማቴዎስ ወንጌል ምዕራፍ 24 ቁጥር 45 ላይ ይህንን የመከራና የፈተና ዓለም ከዲያብሎስ ጋር ተዋግተው ከእግዚአብሔር ጋር የሆኑ ሁሉ በሰማይና በምድር ስልጣን ተሰጥቷቸዋል። አንደኛ ነገሥት ምዕራፍ 17 ቁጥር 1 ላይ በሰማይና በምድር ስልጣን ተሰጥቷቸዋል ይላል። እንዲሁም በጨረቃና በፀሐይ ላይ ቅዱሳን ስልጣን ተሰጥቷቸዋል። መጽሐፈ ኢያሱ ምዕራፍ 10 ቁጥር 12 ላይ ኢያሱ ፀሐይን እንዳቆመ እንመለከታለን። በዚህ ምዕራፍና ቁጥር ላይ ማለት ነው። በርኩሳን መናፍስት ላይም ስልጣን ሰጥቷቸዋል። ማቴዎስ ምዕራፍ 10 ቁጥር 1 ላይ ርኩሳን መናፍስትን የማስወጣት ስልጣን ተሰጥቷቸዋል። ይህ ብቻ አይደለም፣ በሞት ላይ ጌታ በራሱ ስልጣን ሙታንን እንዳስነሳ ቅዱሳንንም አስነስቷቸዋል። ጌታ አምላካችን እግዚአብሔር የሰራውን እነሱም እንዲሁ እኔ ቅዱስ ነኝና ቅዱሳን ሁኑ ባለው አምላካዊ ቃል መሰረት የሕይወታቸው መመሪያ አድርገው እሱ ሙታንን ባስነሳ ጊዜ እነሱም ሙታንን አስነስተዋል። ምሳሌ በአንደኛ ነገሥት ምዕራፍ 17 ቁጥር 17 ላይ ብንመለከት እንዲሁም የሐዋርያት ሥራ ምዕራፍ 9 ቁጥር 36 ላይ ቅዱስ ጴጥሮስ ጣቢታን እንዳስነሳ እንመለከታለን። ካረፉ በኋላ እንኳን በአጽማቸው ሙት አስነስተዋል። ሁለተኛ ነገሥት 13:20 ላይ ስንመለከት እግዚአብሔር ለቅዱሳን ወዳጆቹ ሁሉን ያደርጉ ዘንድ ስልጣንን ሰጥቷቸዋልና ነብዩ ኤልሳ በነብዩ ኤልሳ አጥንት ላይ ያኖሩት ሙት ተነስቶ መስክሯል። እውነት እውነት እላችኋለሁ በእኔ የሚያምን እኔ የምሰራውን ስራ ይሰራል ሲል በአምላካዊ ቃሉ አምላካችን እግዚአብሔር ተናግሯልና ነው። ዮሐንስ ወንጌል ምዕራፍ 14 ቁጥር 12። እንዲሁም ደግሞ አባቶቻችን ቅዱሳን አካለ እግዚአብሔርም ናቸው፣ የእግዚአብሔርም አካል ናቸው። ምክንያቱም ማደሪያዎቹ ስለሆኑ በዮሐንስ ወንጌል ምዕራፍ 14 15 ቁጥር 1 ላይ እኔ የወይን ግንድ ነኝ እናንተም ቅርንጫፎች ናችሁ ሲል ራሱ ተናግሯል። ዛፍ ሲባል ግንዱ ብቻ ሳይሆን ቅርንጫፉም ጭምር ነውና ቅርንጫፍ የሌለው ዛፍ ደግሞ በግንዱ ብቻ ሊያፈራ አይችልም። በግንዱ መሰረትነት ቅርንጫፎች ፍሬ እንዲያፈሩ እውነተኛ አካል እግዚአብሔር የሆኑ ቅዱሳን ደግሞ በቅርንጫፉ ተመስለዋል። ቅርንጫፍ ሲቆረጥ ግንዱ እንደሚራቆት ቅዱሳንን መንካት ደግሞ ክርስቶስን መንካት ነው። ማቴዎስ ወንጌል ምዕራፍ 10 ቁጥር 14 ላይ በዘመናችን የምንመለከተው ቅዱሳንን ማሳደድና የቅዱሳንን ተጋድሎ መንፈሳዊ ኃይላቸውን መንቀፍ የዘመናችን የመናፍቃን እንቅስቃሴ ዋነኛ ተግባራቸው ስለሆነ ነው ይሄን የጠቀስኩት። ቅዱስ ጳውሎስ ለአገልግሎት ሲጠራ በመጀመሪያ ሳውል ሳውል ስለምን ታሳድደኛለህ ነው ያለው። ሳውልም ጌታ ሆይ ማነህ ማነህ ሲለው እርሱም አንተ የምታሳድደኝ ኢየሱስ ነኝ፣ የመውጊያውን ብረት ብትቃወም ለአንተ ይብስብሃል አለው። የሐዋርያት 9 ምዕራፍ 9 ቁጥር 4 ላይ ነው ይሄ ቃል የሚገኘው። የመውጊያውን ብረት ብትቃወም ለአንተ ይብስብሃል። በወቅቱ ያሳድድ የነበረው የክርስቶስን ተከታዮች እንጂ ራሱ ኢየሱስ ክርስቶስን አልነበረም።
አምላካችን እግዚአብሔር በክብር አድርጓል። በወቅቱ ግን የእርሱን ስራና ተግባር አምላካችን እግዚአብሔር የላካቸውን ቅዱሳን ሐዋርያትን ክርስቲያኖችን ያስር በወህኒ ቤት ይጥላቸው የነበረ እጅግ ብዙ ፈተና ያደርስባቸው የነበረ ሰው ነበረ ሳውል ወይም ጳውሎስ ማለት ነው። ታዲያ እኔ ኢየሱስ ነኝ፣ የመውጊያውን ብረት ብትቃወም ለአንተ ይብስብሃል ነው ያለው። አንተ ማነህ ባለው ጊዜ ጌታ ሆይ አንተ ማነህ ባለው ጊዜ አንተ የምታሳድደኝ ኢየሱስ ነኝ ነው ያለው። በዘመናችን ቅዱሳንን የሚያሳድዱ ሁሉ ክርስቶስን ነው የሚያሳድዱት ማለት ነው። በዘመናችን ቅዱሳንን የሚነቅፉ ክርስቶስን ነው የሚነቅፉት። ቅዱሳን ከእግዚአብሔር የጸጋ አምላክነት ተሰጥቷቸዋል። ጥቂቱን ለመግለጽ ደመና ጠቅሶ ካሰቡት መድረስ ብዙ ቅዱሳን አባቶቻችን በደመና የመጓዝ ስልጣን ተሰጥቷቸዋል። አንደኛ ነገሥት ምዕራፍ 18 ቁጥር 7 ላይ ብንመለከት እናገኘዋለን። በጥላቸው፣ በልብሳቸው ዘርፍ፣ በቃላቸውና በመሳሰሉት ሁሉ ተአምር ማድረግ የሁሉ ስልጣን ተሰጥቷቸዋል። የሐዋርያት ሥራ ምዕራፍ 5 ቁጥር 15 ላይ እናገኘዋለን። እንዲሁም የሐዋርያት ሥራ ምዕራፍ 19 ቁጥር 11 ላይም ይህንኑ ቃል ይደግመዋል። ሌላው በሰው ልብ ያለውን ማወቅ ሁለተኛ ነገሥት ምዕራፍ 5 ቁጥር 20 ላይ የሐዋርያት ሥራ ምዕራፍ 5 ቁጥር 1 ላይም ይህንኑ ቃል ይናገራል። ይህ ብቻ አይደለም፣ ቅዱሳን በረከትን ይሰጣሉ። ጠቢቡ ሰሎሞን በምዕራፍ ምሳሌ መጽሐፈ ምሳሌ ምዕራፍ 10 ቁጥር 6 ላይ በረከት በጻድቅ ራስ ላይ ነው ብሎ ተናግሯል። ቅዱሳን አባቶቻችን በረከትን የሚሰጡ የሚያድሉ ናቸው። ምክንያቱም የበረከት ምንጭ የሆነው አምላካችን እግዚአብሔር ጸጋውን አብዝቶ ሰጥቷቸዋልና ነው። ስለዚህም የሚገባቸውን ክብር ደግሞ የበረከት ልጆች ከሆን የበረከታቸውን ዋጋ እንድናገኝ ቅዱሳት መጻሕፍት ይናገራሉ። እንዲሁም የጸጋ ስግደትም እንዲገባቸው በአንደኛ ነገሥት ምዕራፍ 18 ቁጥር 7 ላይ ተናግሯል። የሐዋርያት ሥራ ምዕራፍ 10 ቁጥር 25 ላይም እንደዚሁ ብዙ ጥቅሶች ነው ያሉት። ቅዱሳን ከእግዚአብሔር በተሰጣቸው ቃል ኪዳን አምኖ መጠቀም እንደሚገባም እንደዚሁ ነብዩ ቅዱስ ዳዊት በመዝሙር 88 ቁጥር 8 ላይም ተናግሮታል። ጊዜውን ለማብቃቃት ያህል አለፍ አለፍ እያልኩ ነው የምነግራችሁ። እኔ መረጥኋችሁ እንጂ እናንተ አልመረጣችሁኝም። አብም በስሜ የምትለምኑትን ሁሉ እንደሰጣችሁ ልትሄዱና ፍሬ ልታፈሩ ፍሬያችሁም ሊኖር ሾምኋችሁ ብሎ ራሱ መድኃኔ ዓለም ክርስቶስ በዮሐንስ ወንጌል ምዕራፍ 15 ቁጥር 16 ላይ ተናግሯል። እናንተን የሚቀበል እኔን ይቀበላል። እንዲሁም በማቴዎስ ወንጌል ምዕራፍ 10 ቁጥር 40 እስከ 42 ያለው ኃይለ ቃል ነው። እናንተን የሚቀበል እኔን ይቀበላል፣ እኔንም የሚቀበል የላከኝን ይቀበላል። ነቢይን በነቢይ ስም የሚቀበል የነቢዩን ዋጋ ይወስዳል። ጻድቅንም በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል። ማንም ከእነዚህ ከታናናሾቹ ለአንዱ ቀዝቃዛ ጽዋ ውሃ ብቻ በደቀ መዝሙሬ ስም የሚያጠጣ እውነት እላችኋለሁ ዋጋው አይጠፋበትም። ማቴዎስ 10 ቁጥር 40 ነው ይሄ ቃል ያለው። እንግዲህ በነቢይ ወይም በቅዱሳን በጻድቃን በሰማዕታት ስም የሚሰጥ በራሱ አጽንኦት ሰጥቶ መድኃኔ ዓለም ክርስቶስ እውነት እላችኋለሁ እያለ ነው። እውነት እላችኋለሁ ዋጋው አይጠፋበትም። ለዚህ ነው አባቶቻችን እናቶቻችን በቅዱሳን ስም ለድሃ ለተራበ ለተጠማ ሲሰጡ ያቆዩን። ይህንን እንደ ውሃ ፈሳሽ እንደ እንግዳ ደራሽ ሳይሆን ቅዱሳት መጻሕፍት መዝግበውት ራሱ ጌታ መድኃኔ ዓለም የተናገረው ቃል ነው። እንዲሁም ደግሞ በቅዱሳን ምልጃ ዓለም እንደሚድን ዓለም ከክፉ ነገር እንደሚጠበቅ ከሰይጣን ክፉ አሰራር እንደሚጠበቅ ተነግሯል። ቅዱስ ዳዊትን አምላካችን እግዚአብሔር ሲናገር ስለ ባሪያዬ ስለ ዳዊት ይህችን ከተማ ጋርዳታለሁ። ሁለተኛ ነገሥት ምዕራፍ 19 ቁጥር 34 ላይ ስለ ቅዱስ ዳዊት ብሎ የዳዊትን ከተማ ኢየሩሳሌምን ከክፉ ነገር እንደሚጠብቃት ወይም እንደሚጋርዳት ተናግሯል። ሌላው ለጌራራው ንጉሥ ለአቤሜሌክ አብርሃምን ነብይ ነውና ስላንተ ይጸልያል ትድናለህም። ዘፍጥረት 20 ቁጥር 7 ላይ ነው ይሄ ቃል ያለው። ብዙ ወገኖቻችን ተሰናክለው በዘመናችን በተለይም ነገሩ ክህደቱ እንኳን ከጥንት ጀምሮ ነው። የሆነ ሆኖ ግን በዚህ ዘመን ደግሞ ያው የክህደቱ ኑፋቄ በተለያየ ሁኔታና በተለያየ አካሄድ ስልታቸውን እየቀያየሩ መናፍቃን ኢየሱስ ብቻ የሚል የሐሰት አስተምህሮ ስለሚያስተምሩ ለግንዛቤ ይረዳ ዘንድ ነው። ኢየሱስ ክርስቶስ ያስተማረውን ወንጌል በተግባር የገለጡ አባቶቻችን ቅዱሳን የተሰጣቸውን ክብር ለመግለጽ ያህል ነው። እንዲሁም ደግሞ ጻድቁ ኢዮብን በምዕራፍ 42 ቁጥር 8 ላይ ኢዮብን ወዳጆቹ ሁለቱ ወዳጆቹ መጥተው እግዚአብሔር አምላክህን ስደብና ሙት ባሉት ጊዜ እግዚአብሔር አዝኖባቸው ነበረና እግዚአብሔርም ኢዮብን በፈወሰው ጊዜ መጥተው ወደ እግዚአብሔር በጸለዩ ጊዜ ባሪያዬም ኢዮብ ስለ እናንተ ይጸልያል፣ እኔም የኢዮብን ፊት እቀበላለሁ ነው ያለው። እንግዲህ በቅዱሳን ጸሎት ኃጢአተኞችን እግዚአብሔር በምህረቱ ይቅር እንደሚል ነው። ቅዱስ ዳዊትም ይህንኑ ቃል አጽንቶ ተናግሮታል። በመዝሙር 33 ቁጥር 15 ላይ የእግዚአብሔር ዓይኖች ወደ ጻድቃን ጆሮዎቹም ወደ ጩኸታቸው ናቸውና ብሎ ተናግሮታል። እንዲሁም ደግሞ መጽሐፈ ምሳሌ ምዕራፍ 15 ቁጥር 29 ላይ የጻድቃን ጸሎት ግን ይሰማል ነው ያለው። የጻድቃን ጸሎት ይሰማል፣ የኃጥአን ስራ ደግሞ ይጠፋል። የከነናዊቷ ሴት ልመናም በሐዋርያት ምልጃ ተፈጽሞላታል። ማቴዎስ 15 ቁጥር 21 ላይ እንግዲህ የቅዱሳን ጸሎት፣ የቅዱሳን ልመና፣ የቅዱሳን ምልጃ በእግዚአብሔር ፊት የሚቀርብና ምላሽ የሚያገኝ መሆኑን ነው ቅዱሳት መጻሕፍት የሚመሰክሩት። እንዲሁም ሐዋርያው ቅዱስ ጳውሎስ በሁለተኛ ቆሮንቶስ መልእክቱ ምዕራፍ 5 ቁጥር 19 ላይ በእኛም የማስታረቅን ቃል አኖረ ይለናል። ከዚያም ደግሞ ቅዱስ ያዕቆብ የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች፣ ያዕቆብ 5:16 ላይ በቅዱሳን አማላጅነት ለመጠቀም እግዚአብሔር እንዲረዳን ቅዱስ መንፈሱንም እንዲያሳድርብን መልካም ፈቃዱ ይሁንልን። እግዚአብሔር አምላካችንን በመፍራትና ሲያገለግሉት ለኖሩ ቅዱሳን ተገቢውን ክብር መስጠት ወደ ተቀደሰው ተራራ ይኸውም ወደ እግዚአብሔር መንግስት ያስገባል። የእግዚአብሔር ማደሪያ የሆኑትን ቅዱሳን የሚንቁ የሚነቅፉ ግን በራእይ ዮሐንስ ምዕራፍ 13 ቁጥር 5 ላይ እንደተጻፈው ወይም እንደተነገረው ማንነታቸውን ሐዋርያት በሰፊው ገልጸውታል። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 11 ላይ የአውሬው ወይም የዲያብሎስ መሳሪያዎች እንደሆኑ፣ የሲኦል መልእክተኞች እንደሆኑ፣ ምክንያቱም ቅዱሳን አባቶቻችን የእግዚአብሔር መልእክተኞች ወይም እግዚአብሔር የሾማቸው ለአገልግሎት የተመረጡ እንደሆኑ ተመልክተናልና ስለዚህ እግዚአብሔር ያከበረውን ቅዱሳንን አክብረን ልንሰጣቸው የሚገባንን ክብር እየሰጠን ከበረከታቸው ተሳታፊ መሆን ገድላቸውን ድርሳናቸውን በማስተዋል እያነበብን በምግባርና በሃይማኖት ልንመስላቸውና ከተቀበሉት ቃል ኪዳናቸው ተካፋዮች ልንሆን ይገባል። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የቅዱሳን ጻድቃንና የሰማዕታት የቅዱሳን ሰማዕታት የቅዱሳን መላእክት አማላጅነታቸው በረከታቸው ረድኤታቸው ቃል ኪዳናቸው ይደርብን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
አሜን። የተከበሩ አባታችን መጋቤ ሃይማኖት ቀሲስ ኃይሌ መዝገቡ በጃክሰንቪል ፍሎሪዳ ደብረ ሰላም ቅዱስ ገብርኤል ቤተክርስቲያን አስተዳዳሪ ነበሩ። በእውነት ይሄን ሰፋ ያለውን አጠር አድርገው አምልተው ነው ያስተማሩን ስለ ነገረ ቅዱሳን፣ ስለ ቅዱሳን ክብር። እኔ ቅዱስ እንደሆኑ እናንተ ቅዱሳን ሁኑ የሚለውን የመጽሐፍ ቅዱስ ክፍል መሰረት በማድረግ በእውነት ይህንን ሰፋ ያለውን ትምህርት በዚች አጠር ባለች ጊዜ እንዲህ በጣፈጠ መልኩ ላሰሙን ለአባታችን ቃለ ሕይወትን ያሰማልን። እውነት የአባቶቻችንን በረከት ያሳድርብን። እንደዚህ አይነት አባቶች ስላሉን እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ የተወደዳችሁ የእግዚአብሔር ሰዎች ይህ የምትከታተሉት 34ኛው የጸረ ፕሮቴስታንታዊ ተሐድሶ ጥምረት ያዘጋጀው የዕለተ ማክሰኞ ጉባኤያችን ነው። እንግዲህ የመጀመሪያውን ክፍል ትምህርት አድምጠናል እንደሰማችሁት። የሚቀጥለው መርሃ ግብራችን የሚሆነው እንግዲህ ወንድማችን አባታችን ቀሲስ ምንዳዬ ብርሃኑ መዝሙር ያሰሙናል። እንግዲህ ወደ እሳቸው መልሳቸዋለሁ።
እሺ፣ እግዚአብሔር ይስጥልን። ለመምህራችን ቃለ ሕይወት ያሰማልን። ምናልባት ከትምህርቱ ጋር የሚሄድ ለመዘመር እስቲ ቅዱሳን መላእክት ቆሙ ለምስጋና፣ ቅዱሳን መላእክት ቆሙ ለምስጋና እያለን በዚህ በአዲሱ የመዝሙር ካሴት ባካተትኩት በቁጥር 7 ላይ ያለውን ዜማ እንዘምራለን። ቅዱሳን መላእክት ቆሙ ለምስጋና፣ ቆሙ ለምስጋና፣ ቆሙ ለምስጋና፣ እንዳንተ ያለ የለምና። ቅዱሳን መላእክት ቆሙ ለምስጋና፣ ቅዱሳን መላእክት ቆሙ ለምስጋና፣ ቆሙ ለምስጋና፣ ቆሙ ለምስጋና፣ እንዳንተ ያለ የለምና። ቅዱሳን መላእክት ቆሙ ለምስጋና። ክቡር ኃያል ድንቅ ጌታ በክብር ያለ በከፍታ በታላቅ ቃል ይጮኻሉ አሸናፊ ነህ እያሉ። አርምሞ ጽራት በሌለበት ከበው ቆመዋል ከጸባዖት። በፊት ሰግደው በትሕትና ሃሌሉያ አሉ ለምስጋና። ቅዱሳን መላእክት ቆሙ ለምስጋና፣ ቆሙ ለምስጋና፣ ቆሙ ለምስጋና፣ እንዳንተ ያለ የለምና። ቅዱሳን መላእክት ቆሙ ለምስጋና። ለመላ በምድር በሰማይ ለአምላክ ለጌታ ለአዶናይ ፈጥረ ሁሉን የምትገዛ ለክብር ውዳሴ ይብዛ። አርምሞ ጽራት በሌለበት ከበው ቆመዋል ከጸባዖት። በፊት ሰግደው በትሕትና ሃሌሉያ አሉ ለምስጋና። ቅዱሳን መላእክት ቆሙ ለምስጋና፣ ቆሙ ለምስጋና፣ ቆሙ ለምስጋና፣ እንዳንተ ያለ የለምና ቅዱሳን መላእክት ቆሙ ለምስጋና። ጌታ ላለ በቅድምና ምግብ ሆኗቸው ምስጋና፣ ስም በክንፎቻቸው ነው፣ አንተን ማክበር ክብራቸው ነው። አርምሞ ጽራት በሌለበት ከበው ቆመዋል ከጸባዖት፣ በፊት ሰግደው በትሕትና ሃሌሉያ አሉ ለምስጋና። ቅዱሳን መላእክት ቆሙ ለምስጋና፣ ቆሙ ለምስጋና፣ ቆሙ ለምስጋና፣ እንዳንተ ያለ የለምና ቅዱሳን መላእክት ቆሙ ለምስጋና። ንጹሕ ድንግል ልዩ ክቡር ብለው ፍቅርን እያዩ ስብሐት ላንተ በአርያም አሉ በምድር ይሁን ሰላም። አርምሞ ጽራት በሌለበት ከበው ቆመዋል ከጸባዖት፣ በፊት ሰግደው በትሕትና ሃሌሉያ አሉ ለምስጋና። ቅዱሳን መላእክት ቆሙ ለምስጋና፣ ቆሙ ለምስጋና፣ ቆሙ ለምስጋና፣ እንዳንተ ያለ የለምና ቅዱሳን መላእክት ቆሙ ለምስጋና። ንጹሕ ድንቅ ክቡር ልዩ ብለው ምስግን እያዩ ስብሐት ላንተ በአርያም አሉ በምድር ይሁን ሰላም። አርምሞ ጽራት በሌለበት ከበው ቆመዋል ከጸባዖት፣ በፊት ሰግደው በትሕትና ሃሌሉያ አሉ ለምስጋና። ቅዱሳን መላእክት ቆሙ ለምስጋና፣ ቆሙ ለምስጋና፣ ቆሙ ለምስጋና፣ እንዳንተ ያለ የለምና ቅዱሳን መላእክት ቆሙ ለምስጋና። ቅዱሳን መላእክት ቆሙ ለምስጋና፣ ቆሙ ለምስጋና፣ ቆሙ ለምስጋና፣ እንዳንተ ያለ የለምና ቅዱሳን መላእክት ቆሙ ለምስጋና። ዝማሪያችንን እግዚአብሔር ይቀበልልን። የዚህ ግጥም ደራሲ የአዲሱ የቁጥር 7 ዲያቆን ሲሳይ ወልደ አረጋ ይባላል። ዜማ የራሴ ነው። እግዚአብሔር ከሁላችን ጋር ይሁን። የቅዱሳን አማላጅነት የጻድቃን ሰማዕታት በረከታቸው ሁሉ ከኛ አይለየን።
አሜን። በእውነት ይህንን ዝማሬ ላሰሙን ለወንድማችን ለአባታችን ለቀሲስ ምንዳዬ ብርሃኑ ቃለ ሕይወትን ያሰማልን፣ ዝማሬ መላእክትን ያሰማልን፣ በእድሜ በጤና ይጠብቅልን። እንግዲህ በመዝሙሯቸው ሁላችሁም ታውቋቸዋላችሁ። እንግዲህ አሁን ቁጥር 7 ካሴት አውጥተው ለአገልግሎት አበርክተዋል። እግዚአብሔር አምላክ እንግዲህ በቸር በጤና ይጠብቅልን። ከኢትዮጵያ ነው የሚያገለግሉን ወንድማችን። እንግዲህ የተወደዳችሁ ምዕመናን አሁን እንግዲህ ቀጥታ የምንሄደው ወደ ክፍል 2 ትምህርት ይሆናል። እንግዲህ ይህ ክፍል 2 ትምህርት አብዛኛውን ጊዜ ከእናንተ የሚመጡ ጥያቄዎችን የምናስተናግድበት ለዛ ማብራሪያ መልስ የሚሰጥበት ነው። እንግዲህ ከተለያዩ መምህራን፣ ሊቃውንተ ቤተክርስቲያን እየተጋበዙ እናንተ ከሚደርሱን ጥያቄዎች መነሻን በማድረግ በዚህ መርሃ ግብር ላይ መልስ የምንሰጥበት፣ ትምህርት የሚሰጥበት፣ ማብራሪያ የሚሰጥበት መርሃ ግብር ነውና እንግዲህ ስለ እመቤታችን ስለ ቅድስት ድንግል ማርያም ስለ ነገረ ማርያም የተለያዩ ጥያቄዎች ይነሳሉ። እንግዲህ የምትሰሟቸው በተለያዩ ሚዲያዎች የምትሰሟቸው የተለያዩ ከቤተ ክርስቲያን አስተምሮ ውጭ የሆኑ ስለ እመቤታችን የሚነሱ ጥያቄዎች አሉና በእነሱ ላይ መሰረት ያደረገ እንግዲህ ወንድማችን መምህር ምስጢረ ስላሴ ማናዬ የደብረ መዊ ቅዱስ ሚካኤል ቤተክርስቲያን ካቴድራል ስብከተ ወንጌል ክፍል አገልጋይ ናቸው። ስለ እመቤታችን ስለ ቅድስት ድንግል ማርያም በእመቤታችን በቅድስት ድንግል ማርያም አማላጅነት ምስጋና ዙሪያ የሚነሱ በርካታ ጥያቄዎች አሉ። እነሱን ሁሉ የሚያካትት ሰፋ ያለ ትምህርትና መልስ ይሰጡናል። እንግዲህ ወደ ወንድማችን ወደ መምህር ምስጢረ ስላሴ ማናዬ ወስዳችኋለሁ። በጽሞና እንድትከታተሏቸው ጋብዛለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ ሊቃውንተ ቤተክርስቲያን፣ አበው ካህናት፣ ወንድሞች ዲያቆናት፣ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱት ምዕመናንና ምዕመናት በእግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? እንድናመሰግነው የፈቀደልን ለክብሩ የፈጠረን የቸርነት ባለቤት እግዚአብሔር አምላካችን ስሙን እንድንጠራ ቃሉን እንድንሰማ ስለፈቀደልንና ስለረዳን ቅዱስ ስሙ የተመሰገነ ይሁን። ያው እንግዲህ የተነሱት ጥያቄዎች አለፍ አለፍ አድርገን ለመመለስ እንሞክራለን። ጥያቄ ባንዴ አይመለስም። የተጠየቁ ጥያቄዎች ጥያቄ በእውቀት ጊዜ በመስጠት በእምነት እንዲሁም በብቃትና በሞት በአምስት መንገድ የሰው ልጅ ጥያቄዎች ፍጹም ሆነው ይመለሳሉ። በእውቀት ተመልሶልን ሊረዳን ያልቻለ ጥያቄ ጊዜ በመስጠት ይረዳናል። ጊዜ በመስጠት ያልገባን ጥያቄ ካለ ደግሞ በእምነት እንቀበለዋለን። በእውቀትና ጊዜ በመስጠት ከሚመለሱ ጥያቄዎች ይልቅ በእምነት የሚመለሱ ጥያቄዎች ፍጹም ይሆናሉ። በእምነት ተቀብለን ያልተረዳናቸው ነገሮች ካሉ ደግሞ በብቃት ወደዚያ ደረጃ የኛ ወደዚያ ወደ ብቃት የመድረስ ሁኔታ አጠያያቂ ቢሆንም ካለንበት ዓለም የተነሳ ይህን ማንችል ከሆነ በብቃት ይመለሳል። ያ ካልሆነ ደግሞ በመጨረሻ ጥያቄዎቻችን በሞት መልስ ያገኛሉ። ቅዱስ ጳውሎስ እንደነገረን በሁለተኛ ቆሮንቶስ መልእክቱ ምዕራፍ 13 አሁን በጥቂቱ በድንግዝግዝ እንደሚያይ አያለሁ፣ በጥቂቱም አውቃለሁ፣ ኋላ ግን እንደተሰጠኝ መጠን ሁሉን አውቃለሁ ይላል። በድንግዝግዝ የሚለው በሕይወተ ሥጋ እያለ የነበረውን ሁኔታ ነው። ቅዱስ ጳውሎስ በእውቀት የተማረ ነው። ጊዜም የሰጠ ሰው ነው። በእምነትም ሁላችን እንደምናውቀው አማኝ ነው። በብቃትም ቢሆን እንዲሁ የበቃ ሰው ነው። ቅዱስ ጳውሎስ እስከ ሶስተኛው ሰማይ ድረስ የተነጠቀ ሌላ ሰው ሊሰማው የማይችል ድንቅ ምስጢር የተገለጠለት ሰው ነው። በዚህ ሂደት እያለ እንኳን በድንግዝግዝ እንደሚያይ ከእውቀት ከፍ ያውቃለሁ።
በድንግዝግዝ እንደሚያይም አያለሁ። ኋላ ግን እንደተሰጠኝ መጠን ሁሉን አውቃለሁ ይላል። ማለት ከሞት በኋላ ለሰው ልጅ የበለጠ እውቀት እንደሚገለጥለት አዋቂት ነፍስ በስጋ መጋረጃ ተጋርዳ ስለምትኖር ብታምንም ብትበቃም ጊዜ ብትሰጥም በእምነት ብትቀበልም በሕይወተ ስጋ እያለን የምናውቀው እውቀት ተከፍሎ ያለበት መሆኑን ያመለክታል። ከሞት በኋላ ግን ነፍስ እውቀቷ የሚጨምር ያላየችውን የበለጠ የምታይና የምትረዳ መሆኗን ይገልጣልና በዚያ መንገድ ጥያቄዎቻችንን ለመመለስ ሞክራለሁ። ለእኔ የምናገርበት አንደበት ለእናንተ ሰሚ ጆሮ፣ አስተዋይ አእምሮ ለሁላችን እግዚአብሔር አምላካችን እንዲያድለን ቅዱስ ፈቃዱ ይሁንልን። በመጀመሪያ ደረጃ የተጠየቀው ጥያቄ የእመቤታችን የቅድስት ድንግል ማርያምን መመረጥ የተመለከተ ነው። ጥያቄው የሚለው እመቤታችንን እግዚአብሔር የመረጣት እስከምትወልደው ድረስ ብቻ ነውን ወይስ የሚል ነው። እንግዲህ የመመረጥን በተወሰነ መልኩ ማየት ጥሩ ነው። ይህን ጉዳይ ለመረዳት እግዚአብሔር ልዩ ልዩ ሰዎችን መርጧል። እመቤታችን ደግሞ ከነዚህ ከተመረጡ ሰዎች ይልቅ የተመረጠች ናት። እግዚአብሔር ብዙ ምርጦች አሉት። እመቤታችን ግን የምርጦች ሁሉ ምርጥ ናት። ከተለዩ የተለየች፣ ከከበሩ የከበረች፣ ጸጋ ከተሰጣቸው ረድኤተ እግዚአብሔር ከተደረገላቸው በእግዚአብሔር ዘንድ ክብር ከተሰጣቸው ሰዎች ሁሉ የከበረች፣ ከሰዎች ብቻ አይደለም ከመላእክትም ከፍ ያለች ናት። የሌሎችን መመረጥ ስናይ መመረጣቸውን እንጂ እግዚአብሔር እነሱን የመረጠበትን ምክንያት የማናውቅበት ሁኔታ አለ። ለምሳሌ እግዚአብሔር አሮንን ሙሴን ለመስፍንነት አሮንን ለክህነት መርጧል። ቤተ ሌዊን ለክህነት ቤተ ይሁዳን ለመንግስት መርጧል። ይህን ያደረገበትንና ቤተ ሌዊን ለክህነት ቤተ ይሁዳን ለቤተ መንግስት የመረጠበትን ምክንያት እግዚአብሔር እንጂ እኛ አናውቀውም። ደቀ መዛሙርቱ እግዚአብሔር መርጧቸው ከዋለበት እየዋሉ ካደረበት እያደሩ ያለምንም ተከፍሎ ቃሉን ሲሰሙ ገቢረ ተአምራት ወመንክራትንም ሲመለከቱ ከነበሩት መካከል ወደ ደብረ ታቦር የመውጣት እድል ያገኙት ሶስቱ ብቻ እንደሆኑ ቅዱስ ወንጌል ይናገራል። እኒህ ሶስቱን የመረጠበት ምክንያት አሁንም አልታወቀም። እግዚአብሔር ብቻ የሚያውቀው እኛ የማናውቀው ለመመረጣቸው ምክንያት የሆነውን ነገር እንዲህ ነው ብለን ትንታኔ ልንሰጥበት የማንችል እግዚአብሔር ባወቀ የመረጣቸው ሰዎች አሉ። ከነዚህ ሁሉ በላይ ደግሞ የእመቤታችን መመረጥ በጣም ልዩ ነው። ምናልባት አሁን መመረጣቸውን ምክንያቱን እግዚአብሔር እንጂ እኛ እንረዳውም ያልናቸው እግዚአብሔር የመረጣቸው ሰዎች አሉ። ስለነሱ የመመረጣቸው ምክንያት የምንለውን ነገር ልንዘረዝረው እንችላለን። የእመቤታችንን የመመረጥ ምክንያት ግን እንዲህ ነው ብለን ምክንያት ሰጥተን ልንዘረዝረው አንችልም። ምክንያቱም እመቤታችን ምልዕተ ጸጋ ናት። ጸጋን የተሞላች ተብላ ነው የምትጠራው። በጸጋ የሞላች ስለሆነ ስለዚህኛው ጸጋዋ ተመረጠች ብለን አንዱን ትተን ሌላኛውን አንስተን የተመረጠችበት ምክንያት ይሄ ነው ብለን ዘርዝረን ልንናገረው አንችልም። ምክንያቱም የተሰጣት ጸጋ ብዙ ነው። የሰማይ ከዋክብት እንደማይቆጠሩ የምድር አሸዋም ተቆጥሮ እንደማያልቅ የእመቤታችን ክብርና ጸጋ ልዕልና ተሰፍሮ ተቆጥሮ የማያልቅ ልዩ ክብር የተሰጣት ናት። በጎተራ የሞላን ጤፍ በኩንታል ወይም በሌላ ነገር አድርገን ልንቆጥረው ካልሆነ በቀር አንድ ሁለት ሶስት ብለን ልንቆጥረው እንደማንችል እመቤታችንም የተሰጣት ጸጋ እንደዚያ የበዛ ከመሆኑ የተነሳ በዚህ ምክንያት ተመረጠች ልንል አንችልም። ጠቅልለን ስለ ድንግልናዋ፣ ስለ ንጽህናዋ፣ ስለ ቅድስናዋ ጎልተው ስለሚታዩት ነገሮች ስለዚህ ተመረጠች እንል ይሆናል። የተመረጠችበትን ምክንያት የሚያውቀው እግዚአብሔር ነው። በልበ ሥላሴ የታወቀ የጠለቀ ምስጢር የተሰወረ ድንቅ ነገር ያለው ነው የእመቤታችን የመመረጥ ምክንያት። ይህ መመረጧ ግን አምላክን መውለድ እስከምትችልበት ጊዜ ብቻ አይደለም። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 131 ከቁጥር 13 እንዲህ በማለት የመመረጧን ሁኔታ ይናገራል። እግዚአብሔር ጽዮንን መርጧታልና ማደሪያውም ትሆን ዘንድ ወዷልና ይህች ለዘላለም ማረፊያዬ ናት፣ መርጫታለሁና በዚህች አድራለሁ በማለት ስለ መመረጧ ይናገራል። መመረጧ የዘላለም የስሙ መጠሪያ መክበሪያ የስሙ ማረፊያ መሆኗንም የዘላለም መሆኑን በማያሻማ መልኩ ገልጾልናል። እግዚአብሔር አንድ ጊዜ የመረጣት ከመመረጥ ወደ አለመመረጥ ለመመለስ ምንም አይነት ምክንያት የሌላት እመቤታችን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድህረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድህረ ወሊድ ንጽሕት ቅድስት የተመረጠች ናት። ስለዚህ መመረጧ እስከተወለደች ጊዜ ነው። ከተወለደች በኋላ ይቋረጣል፣ ከወለደችው በኋላ ይቋረጣል። እስከዚህ ጊዜ ይቀጥላል፣ ከዚህ በኋላ ይቆማል ብለን ልንለው የማንችል ከመፈጠሯ በፊት በአምላክ ሕሊና ታስባ የኖረች ማለት የተመረጠች የአምላክ እናት ለመሆን በቅታ በመገኘቷ የተመረጠች ብቻ አይደለችም፣ ከተመረጡትም ሁሉ ከፍ ያለች ናት። እግዚአብሔር ሰዎችን ይመርጣል። ምርጫቸውን አክብረው ከቀጠሉ የተመረጡለት መመረጥ ለዘላለሙ ከነሱ ጋር ይኖራል። መመረጣቸውን አውቀው ያንን ጠብቀው መኖር ያልቻሉት ከመመረጥ ይወጣሉ። ለምሳሌ ብንመለከት ጌታችን 12ቱን ሐዋርያት መርጧል። ከ12ቱ ይሁዳ ነበር። መመረጡን አላወቀም፣ አልተጠቀመበትምና ትቶት ወጥቷል። እመቤታችን ግን መመረጧን በውል የምታውቅ የተረዳች ከተመረጡትም ሁሉ በላይ ጸጋ የተሰጣት በመሆኗ የነበራትን ጸጋ የምታከብር በጸጋ ላይ ጸጋን ተጎናጽፋ የኖረች እና የምትኖር ያለችና የነበረች ናትና ይህ መመረጧ ይህን ጊዜ ይቋረጣል ልንል አንችልም።
እግዚአብሔር የመረጣቸው መመረጣቸውን አውቀው የሚኖሩ ሁሉ አሁንም የእግዚአብሔር ምርጦች ናቸው። ያን ጊዜ መረጣቸው፣ ዛሬም ምርጦች ብሎ ይጠራቸዋል። ነቢይ እግዚአብሔር ቅዱስ ዳዊትን ብንመለከት እንደ ልቤ የሆነ ከሕዝቤ የመረጥኩት የእሴይን ልጅ አገኘው ይላል እግዚአብሔር። ዳዊትን ያን ጊዜ እግዚአብሔር መርጦታል። ዛሬም የተመረጠ ተብሎ ይጠራል። ለተመረጠለት ዓላማ ለተመረጠለት ግብር ጸንቶ ፈጣሪውን አገልግሎ የኖረ ነው። እነዚህ አሁን ምርጥ የምንላቸው ሁሉ ኃጢአት የሚስማማቸው የቅድስናም የበደልም ታሪክ የተመዘገበላቸው ናቸው። ግን በደልን በንስሐ እያስወገዱ ከፈጣሪያቸው ጋር ታርቀው መመረጣቸውን አጽንተው ይዘው የቀጠሉ በመሆናቸው አሁንም የእግዚአብሔር ምርጦች ይባላሉ። እግዚአብሔር ሰዎችን ለልዩ ልዩ ዓላማ ይጠራል፣ ይመርጣል። የተጠሩት ብዙ ይሆኑም የተመረጡት ግን ጥቂቶች እንደሆኑ መጽሐፍ ይናገራል። እስመ ብዙኃን ጽዋዓን ወህዳጣን ህሩያን፣ የተጠሩት ብዙዎች ናቸው፣ የተመረጡት ግን ጥቂቶች ናቸው። መመረጣቸውን አጽንተው የቀጠሉት ደግሞ በጣም ጥቂቶች ናቸው። መመረጣቸውን አውቀውና አጽንተው የኖሩት ትናንት የእግዚአብሔር ምርጦች ነበሩ፣ ዛሬም የእግዚአብሔር ምርጦች ይባላሉ። ነገም የእግዚአብሔር ምርጦች እየተባሉ ይጠራሉ። ለምሳሌ የብዙሃን አባት ብለን የምንጠራው አብርሃም እግዚአብሔር የመረጠው ሰው ነው። አምልኮተ ጣዖትን ትቶ እንጨት ጠርቦ ደንጊያ አለዝቦ ይኖር ከነበረው ቤተሰቡ ተመርጦ የተለየ ከሀገር ውጣ፣ ከዘመዶች ተለይ፣ እኔ ወደማሳይ ሀገር ሂድ ተብሎ በእግዚአብሔር የተመራ እንደ ቃሉ የኖረ በሽምግልና በስተርጅና ያገኘው ልጁን እንኳን መስዋዕት አድርጎ ለማቅረብ ወደ ኋላ ያላለ እግዚአብሔር የመረጠው ሰው ነው። አብርሃም ያን ጊዜ የተመረጠ ብቻ አይደለም፣ ዛሬም የተመረጠ ነው። ለምን? መመረጡን መለየቱን አክብሮ ኖሯልና። በኃጢአት መሰነካከል የሚስማማቸው በድለዋል ተብለው ታሪካቸው የተመዘገበ በኃጢአትም በንስሐም የኖሩ የእግዚአብሔር ምርጦች ምርጥ መሆናቸው ቀጥሎ የእግዚአብሔር ምርጦች ተብለው የሚጠሩ ከሆነ ኃጢአት የሌለባት በደል የማይስማማት ጸጋን የተመላች እመቤታችን የተመረጠችው አምላክን እስከምትወልድ ድረስ ነው የምንልበት ምክንያት አይኖርም። አምላክን እስከምትወልድበት ጊዜ የተመረጠች ናት። አምላክን ከወለደችም በኋላ ምርጥ ናት። ዛሬም ቢሆን የተመረጠች ናት። መምህራን የነገሩን መጻሕፍት የመሰከሩልን መጻሕፍትን ከመነሻቸው እስከ መድረሻቸው በየአንቀጹ በየገጹ ብንመለከታቸው የሚነግሩን ሁኔታ እመቤታችን የተመረጠች ለዘላለም የተመረጠች መሆኗን ነው የሚመሰክሩልን። ስለዚህ የተመረጠችው ለተወሰነ ጊዜ አይደለም። መመረጧ ጊዜ የሚገድበው ዘመን የሚለውጠው በክፍለ ዘመን የተወሰነ አይደለም። የተመረጠች መሆኗ በአምላክ ሕሊና ታስቦ ይኖር የነበረ መንፈስ ቅዱስ በቃኛቸው ነቢያት የተነገረ ነቢያት ከሩቅ ያዩአት የፈለጓት መገለጧን ሲጠባበቁ የነበረ እንዲሁም ጊዜው ደርሶ ተወልዳ የአምላክ እናት ሆና ክብሯ በነቢያት ትንቢት የተመሰከረው በሐዋርያት ስብከት ብቻ አይደለም፣ በመላእክትም ጭምር በእነ ቅዱስ ገብርኤል ልዕልናዋ የተነገረላት መመረጧም የተመሰከረላት ናት። ቅዱስ ገብርኤል እንዳየነው የአምላክን ሰው መሆን የሰውን አምላክ መሆን የምስራች ይዞ ሲመጣ ወደ ሌሎች ሰዎች ከተላከበት መንገድ በተለየ ሁኔታ እንደመጣ ቅዱስ ሉቃስ መስክሮልናል። በስድስተኛው ወር ገብርኤል መልአክ ወደ አንዲት ሀገር ናዝሬት ገሊላ ወደምትባል የዮሴፍ እጮኛ የሆነች አንዲት ድንግል ወዳለችበት፣ የዚያችም ድንግል ስሟ ማርያም ነው። መልአክም ወደ እርሷ ገብቶ እንዲህ አላት፣ ደስታ ይገባሻል፣ ከሴቶች ተለይተሽ አንቺ የተባረክሽ ነሽ፣ የተመረጥሽ ነሽ፣ የማኅፀንሽም ፍሬ ቡሩክ ነው እያለ እመቤታችን ከሴቶች ሁሉ የተለየች በዓለም ካሉ ፍጥረታት ሁሉ የከበረች ከሌሎች ሁሉ በልዩ ሁኔታ የተመረጠች መሆኗን መስክሯል። እመቤታችን ልዩ የተመረጠች መሆኗ በነቢያት ትንቢት፣ በመላእክት ምስክርነት፣ በሐዋርያት ስብከት፣ በሊቃውንት ትርጓሜ የተረጋገጠና የታወቀ ነው። ይህም ጊዜ የሚሽረው ዘመን የሚለውጥ አይደለም፣ ዘላለማዊ ነው። እሷ ለዘላለም ወላዲተ አምላክ እየተባለች ወላዲተ እግዚአብሔር እየተባለች የምትመሰገን በክብረ ወሊድ ላይ ክብረ ድንግልና የተጨመረላት ክብረ ወሊድን ከድንግልና ጋር ያስማማች ሁለቱን መስተጻረራን አንድ ላይ ሊሆኑ የማይችሉ እናት ከሆኑ ድንግል፣ ድንግል ከሆኑ እናት መሆን አይቻልም። እመቤታችን ግን እናት ናት፣ ድንግል ናት፣ ድንግል ናት፣ እናት ናት። በሌሎች ፍጡራን ላይ ያልተደረገ በእሷ ላይ የተገለጠ ይህ ድንቅ ነገር የእሷ የመመረጧ ሁኔታ ከፍጥረታት በጣም እጅጉን የተለየ መሆኑን የሚያመለክትና የሚያስረዳን ስለሆነ መመረጧ በጊዜ የተገደበ የተወሰነ አይደለም። እግዚአብሔር መርጧታልና ለዘላለም በእሷ አድሮ ይመሰገናል።
ቅድስዋ መላእክት መላእክት ለማርያም ይዌድስዋ መላእክት መላእክት ለማርያም በውስተ ውሳጤ መንጦላዕት ወይብልዋ በአኪ ማርያም ሀዳሴ ወጣይዋ በውስተ ውሳጤ መንጦላዕት ወይብልዋ በሃኪ ማርያም ሀዳሴ ወጣይዋ ይቤድስዋ መላእክት መላእክት ለማርያም በውስተ ውሳጤ መንጦላዕት ወይብልዋ በሃኪ ማርያም ሀዳሴ ወጣይዋ የተወደዳችሁ የእግዚአብሔር ቤተሰቦች መምህራችን ተመልሰው ገብተዋል። እንግዲህ ትምህርቱን እንቀጥላለን። ወደ መምህራችን።
እየሰማችሁኝ ከሆነ ስለ እመቤታችን መመረጥ ነው እየተናገርን የነበረው። የእመቤታችን መመረጥ አምላክን እስከምትወልድ እስከወለደች ድረስ ነው ወይስ የሚል ጥያቄ ነው የተነሳው። ይህ ጥያቄ ባጭሩ እመቤታችን የተመረጠችው ጊዜ ተወስኖ ዘመን ተለክቶ አይደለም። ምርጫዋ ከዓለም መፈጠር ጀምሮ የሆነና የተደረገ ነው። እንግዲህ በእናታቸው ማህፀን የተመረጡ እንዳሉ ቅዱስ መጽሐፍ ይመሰክራል። ትንቢተ ኤርምያስ ምዕራፍ 1 ቁጥር 5 ስናነብ ከእናት ማህፀን ጀምሮ መረጥኩ፣ ቀደስኩ፣ ለአሕዛብም ነቢይ አደረግኩ ሲል ኤርምያስ በእናቱ ማህፀን እንደተመረጠ እናያለን። እመቤታችን ከዚህ በተለየ መንገድ ዓለም ሳይፈጠር በአምላክ ሕሊና ታስባ ትኖር የነበረች መሆኗ ተገልጧል። ጊዜ የማይሽረው ዘመን የማይለውጠው ልዩ ምርጫ ነው የእመቤታችን ምርጫ። እግዚአብሔር ለልዩ ልዩ አገልግሎት ሰዎችን መርጧል። ለዚህ ልዩ ልዩ አገልግሎት ከተመረጡት ይልቅ እመቤታችን የተመረጠች መሆኗ በሰፊው በመጻሕፍት ተነግሯል። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 131 ከቁጥር 13 እንደነገረን እግዚአብሔር ጽዮንን መርጧታልና ማደሪያም ትሆን ዘንድ ወዷልና እነሆ ይህች ለዘላለም ማረፊያዬ ናት መርጫታለሁና በእርሷ አድሬ እኖራለሁ ይላል። ይህ ሁኔታ ለዘላለሙ ጊዜ የማይለውጠውና ዘመን የማይሽረው መሆኑን የሚመሰክርልን ነው። መመረጧ እስከ ዕለተ ልደት ብቻ አይደለም፣ እስከ ዕለተ ምጽአትም ብቻ አይደለም። አምላክ ወደዚህ ዓለም ሰው ሆኖ ከመምጣቱ በፊት መመረጧን ነቢያት በትንቢት የመሰከሩት፣ ይህም በተግባር የተፈጸመ ተከናውኖ ዓለም ሁሉ ያየው የአምላክ እናት ለመሆን በቅታ የተገኘችና የተመረጠች በልዩ ምርጫ የአምላክ እናት ለመሆን የበቃች እናት እመቤታችን ጸጋን የተመላች በጸጋ ያሸበረቀችና የደመቀች ነቢያት በትንቢታቸው ከሩቅ ሲያነሷት የነበረች ከተመረጡት ሁሉ የተመረጠችና ከተለዩት ሁሉ የተለየች የከበረች መሆኗን መጻሕፍት የሚናገሩት እውነት ነው። ይህም በጊዜ የተገደበ ሳይሆን እስከ ዓለም ፍጻሜ ከዚያም በኋላ የሚቀጥል ነው። ምክንያቱም አንድ ጊዜ እግዚአብሔር መርጧታል። ይህ ምርጫ ሰውኛ አይደለም። የሰው ምርጫ አንድ ጊዜ ይሆናል መስሎ መርጬዋለሁ ብሎ በዚህ ምክንያት መመረጥ ወደ አለመመረጥ ይመለሳል። እግዚአብሔር ግን በምርጫው ስህተት የለበትም። በትክክለኛ ምርጫው ነጸረ አብም ሰማይ ወይ ረከበ ዘከማኪ፣ እግዚአብሔር አብ ከሰማይ ሆኖ ተመለከተ፣ አስተንፈሰ አጼነው ሻ መረመረ ፈለገ፣ ወይ ረከበ ዘከማኪ በንጽህና በቅድስና የተሸለመ ያጌጠ እንዳንቺ ያለ አላገኘም። ፈነወ ወልዶ ተሰብአ እምኔኪ፣ በዚህም የተነሳ አንድ ልጁን ውረድ ተወለድ ሙት ተሰቀል ለዓለሙ መድኃኒቱን ብሎ ላከ ይላል አባ ሕርያቆስ የተባለው የቤተክርስቲያናችን ሊቅ።
የአምላክ እናት ለመሆን እመቤታችን በቅታ የተገኘች ናት። እግዚአብሔር ያዘጋጃት የመረጣት ማደሪያው ትሆን ዘንድም የወደዳት የስሙ መጠሪያ ለቃል ርደት ለስጋ እርገት ምክንያት የሆነች መመረጧ ከፍጥረታት በተለየ መንገድ የሆነና የተከናወነ ነው። በዘመን የምንገድበው በጊዜ የምንወስነው አይደለም። የተመረጡ ሰዎች ሁሉ ምርጫቸውን አክብረው የተጠሩለትን ዓላማ የተመረጡ አውቀው ከኖሩ ከመመረጥ ወደ አለመመረጥ ሊመለሱ አይችሉም። ምርጫቸው ለዘላለም ነው። እግዚአብሔር የመረጣቸው ያከበራቸው እግዚአብሔር ወዳጆች ትናንት ወዳጆቹ ናቸው፣ ዛሬም ወዳጆቹ ናቸው። ከዛሬም በኋላ ወዳጆቼ እያለ ሲጠራቸው እናያለን። እኒህ የተመረጡ ሰዎች ኃጢአት የሚስማማቸው እንዲሁም በደሉ ተብሎም የተመዘገበባቸው ናቸው። ግን በደልን በንስሐ አስወግደው ከእግዚአብሔር ጋር ታርቀው ይቅርታ አግኝተው መመረጣቸውን አውቀውና ለይተው በተመረጡለት ግብር ጸንተው የኖሩ ናቸው። እነዚህ ሰዎች እንኳ መመረጣቸው ጊዜያዊ ካልሆነ እመቤታችንማ መመረጧ እንዴት ጊዜያዊ ሊሆን ይችላል? ዘላለማዊ እንጂ። ምክንያቱም ምልዕተ ጸጋ ናትና ጸጋን የተሞላች የአምላክ እናት ለሌሎች ያልሆነ ድንቅ ምስጢር የተደረገላት የአምላክ እናት ለመሆንም የተመረጠች ከመሆኗ የተነሳ ምርጫዋ ከሌሎች የተለየ የላቀ ነው። ስለዚህ በበደል ምክንያት ምርጫዋን ልታጣ አትችልም። ይሁዳ ተመረጠ። መመረጡን አክብሮ ባለመኖሩ ምክንያት ቦታውን ለሌላ ሰጥቷል። ስለተወው ነው። መመረጥ እኛ ካልተው ነው በቀር ጊዜያዊ አይደለም። ከኛ ጋራ ጸንቶ የሚኖር ነው። ከኛ ጋራ አብሮ የሚኖር ክብሩን ቀድሰን ስሙን ቀድሰን ክብሩን ወርሰን መኖር የምንችልበት ከኛ ጋር አብሮ የሚቀጥል ነው። መመረጥ ካላከበር ነው ይቀራል። ጥሪያቸውን መመረጣቸውን ያከበሩት ሁሉ መጠራታቸው ጊዜያዊ አይደለም። የእመቤታችን የመመረጥ ሁኔታ ደግሞ ከነዚህ አሁን ከምንላቸው እግዚአብሔር ከመረጣቸውና ካከበራቸው ወዳጆች ብሎ ከሚጠራቸው ይልቅ ከፍ ያለ የከበረ ለመቅረትም ምንም አይነት ምክንያት የሌለው መሆኑን መጻሕፍት ይናገራሉ። ከዚህ አያይዘን ወደ ሁለተኛው ጥያቄ ስንሸጋገር ሁለተኛው ጥያቄ የሚለው ለእመቤታችን የምስጋና መጻሕፍትን መጻፍ፣ ድርሰት መድረስ እና ምስጋና ማቅረብ ይገባል የሚል ጥያቄ ነው የተጠየቀው። ይገባል ነው የሚሆነው መልሱ። ምክንያቱም ከተለዩ የተለየች ከከበሩ የከበረች ነቢያት በትንቢታቸው፣ መላእክት በተልእኳቸው፣ ሐዋርያትም ሊቃውንትም በትምህርቶቻቸው የእመቤታችንን ምስጋና ጽፈዋል፣ ተናግረዋል። የእመቤታችን ምስጋና የሚቆም አይደለም። የእመቤታችን ምስጋናዋ ምንጩ የቅዱስ ገብርኤል ምስጋና ሲሆን ባህሩ ሁሉ የሚያመሰግነው ምስጋና ነው። ምንጭ የአብህርት ሁሉ የውቅያኖሶች፣ የወንዞች ባህር ብለን የምንጠራቸው ሁሉ መነሻቸው ምንጭ ነው። ውሃነታቸው የሚከማቸው የሚሰፋው ግን ምንጩ ላይ ሳይሆን ተሰብስቦ ከሚከማችበት ከባህሩ ላይ ነው። ያ በመላኩ የተመሰገነችው ምስጋና ለእመቤታችን የምስጋና መነሻ ምንጭ ነው። ነቢያት፣ ሐዋርያት፣ ሊቃውንት፣ ምዕመናን የሚያመሰግኑት ምስጋና ደግሞ ባህር ነው።
ይሄ ጥልቅ ነውና ምንጭ ካለ ባህር እንደሚኖር መጀመሪያ የምስጋና መነሻ ካላት እመቤታችን የምስጋና መድረሻ፣ መስፈሪያ፣ መኖሪያ እንዳላት የሚያመለክት ነውና እመቤታችንን ማመስገን፣ የምስጋና መጻሕፍትን ማዘጋጀት እና ምስጋና ማቅረብ ተገቢ ነው። ቅዱስ መጽሐፍ እንዲህ ይላል። ትንቢተ ሚክያስ ምዕራፍ 3 ቁጥር 16 እግዚአብሔርን የሚፈሩ እርስ በርሳቸው ተነጋገሩ፣ እግዚአብሔርም አደመጠ ሰማም። እግዚአብሔርን ለሚፈሩ ለሚያከብሩ ሰዎች የመታሰቢያ መጽሐፍ በፊቱ ተጻፈ ይላል። እግዚአብሔርን ለሚፈሩ ለሚያከብሩ ሰዎች የመታሰቢያ መጽሐፍ እንዲጻፍ የእግዚአብሔር ፈቃድ ነው። አሁን ለእመቤታችን የሚደረሱ የምስጋና መጻሕፍት የእመቤታችን መታሰቢያዎች ናቸው። ስሟን የምንጠራበት፣ መታሰቢያዋን የምናደርግበት፣ በዓላቶቿን ስናከብር ለእሷ ምስጋና የሚቀርቡ የመታሰቢያ መጻሕፍት እንዳሉ የነቢዩ የሚክያስ ትንቢት በማያሻማ መልኩ ገልጾልናል። እግዚአብሔርን ስለሚፈሩና ስለሚያከብሩ ሰዎች በፊቱ የመታሰቢያ መጽሐፍ ተጻፈ። ውዳሴ ማርያም ከስሙ ስንነሳ የማርያም ምስጋና ማለት ነው። እሷን የምናስብበት፣ ስሟን የምንጠራበት፣ አማልጅን የምንልበት፣ ለምኝልን ብለን የምንማጸንበት የእመቤታችን የመታሰቢያ መጽሐፍ ነው። ቅዳሴ ማርያም ብንል፣ አርጋኖን ብንል፣ ሌሎችም ስለ እመቤታችን የተጻፉ መጻሕፍት ታምረ ማርያም፣ ልዩ ልዩ ሊቃውንት በዘመናቸው የጻፏቸውና ያዘጋጇቸው የእመቤታችን የመታሰቢያ መጻሕፍት ናቸው። ለእነዚህ ሁሉ መነሻቸው ቅድም እንዳልኩት ሚክያስ ያለው ነው። እግዚአብሔርን ለሚፈሩና ለሚያከብሩ ሰዎች የመታሰቢያ መጽሐፍ የሚጻፍ ከሆነ እግዚአብሔርን ከሚፈሩና ከሚያከብሩ ሰዎች ቅድሚያውን የምትይዘው እመቤታችን ናት። ነፍሴ እግዚአብሔርን ታከብረዋለች፣ ታላቅም ታደርገዋለች፣ የባሪያይቱን መዋረድ አይቷልና። እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል ብላ የአምላካችንን ክብር የመሰከረች የተናገረች፣ እግዚአብሔርን ያከበረች፣ እግዚአብሔርን የምትፈራ እንደ እመቤታችን ሌላ ማን አለ? እግዚአብሔርን ከሚያከብሩ ሰዎች ቅድሚያውን የምትይዘው እመቤታችን ናት። ስለዚህ እግዚአብሔርን ለሚፈሩ ለሚያከብሩ ሰዎች የመታሰቢያ መጽሐፍ በፊቱ ተጻፈ ነው ያለን። አሁንም ቤተክርስቲያን የምታዘጋጃቸው መጻሕፍት ታምራቷን፣ አማላጅነቷን፣ ንጽህናዋን፣ ቅድስናዋን፣ ልዕልናዋን የሚመሰክሩ የሚናገሩ የእመቤታችን የመታሰቢያ መጻሕፍት ናቸው። እነዚህ በየጊዜው በየዘመኑ እግዚአብሔር ባስነሳቸው መንፈስ ቅዱስ በቃኛቸው እግዚአብሔርን በሚፈሩና በሚያከብሩ ሰዎች በእግዚአብሔር ፊት ለስሟ መታሰቢያ ለክብሯ መነገሪያ ለመሆን የሚጻፉ ናቸው። በዚህ መንገድ መጻሕፍቱ ይጻፋሉ። ምስጋና ማቅረብ እመቤታችንን ማመስገንም የተፈቀደ እንጂ የተከለከለ አይደለም። ምክንያቱም መጻሕፍት ለሸፋጭ አይመቹም፣ ጭብጣቸውንም አይለቁም። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 32 ከቁጥር 2 ጀምሮ ስናነብ ለቅኖች ምስጋና ይገባል ይላል። ቅኖች ብለን የምንጠራቸው እግዚአብሔር የመረጣቸው ያከበራቸው ሰዎች ናቸው። ቅኖች ከሚባሉት ደግሞ የመጀመሪያውን ቦታ የምትይዘው እመቤታችን ቅድስት ድንግል ማርያም ናት። ቅን፣ የዋህ፣ ርኅራኄ ልብ መሆኗ በብዙ መጻሕፍት የተነገረና የተመሰከረ ነው። ስለዚህ ለቅኖች ምስጋና የሚገባ ከሆነ ከቅኖች ሁሉ ቅን፣ ከትሑቶች ሁሉ በላይ ትሑት ለሆነች አምላክን በትህትናዋ ለሳበች ለመመረጥም በቅታ ለተገኘች ለእመቤታችን ምስጋና ማቅረብ ምንም የሚደንቅ ነገር አይደለም። ኦሪት ዘፍጥረት ምዕራፍ 12ን ስናነብ ከቁጥር 5 ጀምሮ እግዚአብሔር አብርሃምን እንዲህ ይለዋል፣ ስምህን አከብረዋለሁ እባርክህም አለሁ። የሚባርኩ ይባረካሉ፣ የሚረግሙህንም እረግማቸዋለሁ ሲለው እናያለን። የሚባርኩ ማለት የሚያመሰግኑ ማለት ነው። ባረከ፣ አከበረ፣ አመሰገነ። መባረክ ማለት ማክበር፣ ማመስገን ማለት ነው ትርጉሙ።
አነሳስቶ ያስጀመረን አስጀምሮም እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ በተለያዩ ፈተናዎች በተለያዩ መቆራረጦች እስካሁን ደርሰናል። እንግዲህ ሳምንት እግዚአብሔር ቢፈቅድና ቢወድ 35ኛውን ጉባኤ ይዘን እንገናኛለን። ለዛሬ ስለ ሁሉም ነገር የአምላካችን ስሙ የተመሰገነ ይሁን። በጸሎት እንግዲህ ክፍል አንድ ትምህርት ስለ ነገረ ቅዱሳን ያስተማሩን አባታችን መጋቤ ሃይማኖት ቀሲስ ኃይሌ መዝገቡ በጸሎት ይህንን የዛሬውን 34ኛውን የጸረ ፕሮቴስታንታዊ ተሐድሶ ጉባኤ በጸሎት ይዘጉልናል። ወደ አባታችን ወደ መጋቤ ሃይማኖት ወስዳቸዋለሁ።
አቤቱ አምላካችን እግዚአብሔር ሆይ አስጀምረህ ያስፈጸምከን፣ ያስተማርከን፣ የመከርከን የቅዱሳን አምላክ እግዚአብሔር ሆይ እናመሰግንሃለን። ከእናታችን ከቅድስት ድንግል ማርያም በረከትና ረድኤት እንድታሳድርብን ሰዓተ መዓልቱንም ባርከህ ቀድሰህ እንደዋልከን ሌሊቱን እንድትባርክልን መዓልቱንም እንድትባርክልን እንማጸናሃለን። የተማርነውን የመከርከንን ያስተማርከንን በልቦናችን እንድታሳድርብን እንድትስልብን እንለምንሃለን። ቸርነትህንና ምሕረትህን እንድትልክልን እንማጸናሃለን። እንዲህ እያልን ቅዱስ ስምህን እንጠራለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማህፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሰራይ ኃጢአት ወደምሳሴ አበሳ መፍቀሬ ንስሐ ዘወሀቦሙ ስልጣነ ለአበዊነ ሐዋርያት ዘአእምረ መንፈስ ቅዱስ ሥጋሁ ወደሙ ንጹሕ ይስረይ ለክሙ ኃጢአተክሙ ዘገበርክሙ ነፍስክሙ አበውየ ካህናት ወአኀውየ ዲያቆናት አግብርት ወአእማት ኩኑ ፍቱሐነ ወንጹሐነ እምኃጢአት ይሬሴኒ ይሬሲክሙ ከመ ትኩኑ ድልዋነ ለመንግስተ ሰማያት። እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ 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 በእንተ እግዝእትነ ማርያም መሐረነ ክርስቶስ። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም አማላጅነት፣ የጻድቃንና የሰማዕታት ጸሎት፣ የቅዱሳን መላእክት ፈጣን ተራዳኢነት በሁላችንም ላይ ይደር። ከልጅነት እስከ እውቀት የተሰራ ማይሰራ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይፍታ።
አሜን። እግዚአብሔር ይስጥልን አባታችን መጋቤ ሃይማኖት የተወደዳችሁ የእግዚአብሔር ቤተሰቦች፣ እንግዲህ ለዛሬ ያዘጋጀነው የ34ኛው የጸረ ፕሮቴስታንታዊ ተሐድሶ ጥምረት ያዘጋጀው ጉባኤ በዚሁ ተጠናቋል። ሳምንት በተመሳሳይ በ35ኛው ጉባኤ እስከምንገናኝ ድረስ እግዚአብሔር አምላክ ከሁላችሁ ጋር ይሁን። በያላችሁበት ሰላም እደሩ፣ ሰላም ዋሉ፣ ሰላም ቆዩ።